ይህ አዋዜ ልዩ ነው። የዩናይትድ ስቴትስ አሜሪካ ፕሬዚደንት ፎክስ ለተባለው የአገራቸው ቴሌቪዥን በሰጡት ቃለ ምልልስ ዩክሬን የሆነ ቀን የራሽያ ልትሆን ትችላለች ማለታቸው ተሰማ። ይህ ለራሽያ ፕሬዚደንት ቭላዲሚር ፑቲን ጆሮ የቢቶቨን ሙዚቃ ሲሆን የዩክሬኑን ፕሬዚደንት ዘለንስኪን ጆሮ ደግሞ ጭው የሚያደርግ አስደንጋጭ ነው።
አለምነህ፣ የሆነ ቀን የራሽያ ትሆናለች ማለት ምን ማለታቸው ነው?
እኔ እንጃ ብዬ ብመለስ ይሻለኛል። በመጀመሪያ እኔ እንጃ ምን ማለታቸው እንደሆነ፣ ነገር ግን ብዙ ትርጉም ሊሰጥ ይችላል። የዋሊደር እንጂ ወይም ደግሞ በአሜሪካ ቢያንስ ዩክሬንን እንደ አንድ ሉዓላዊ ራሷን የቻለች ሀገር፣ ከራሽያ በምንም መልኩ የተለየች፣ እንደነ ፖላንድ፣ እንደነ እንግሊዝ፣ እንደነ ጀርመን ወይም እንደ ማንኛውም ሌላ ሀገር አድርጋ በቢያንስ በዶናልድ ትራምፕ አእምሮ ውስጥ ይሄ የጸና አቋም እንደሌለ የሚያሳይ ነው። ወይም ደግሞ አሜሪካ ለዩክሬን ሉዓላዊነትና የግዛት አንድነት ለሚባለው ነገር የፕሬዚደንት ዶናልድ ትራምፕ መንግስት ያን ያህል ጠበቃ ሊሆን እንደማይችል ማሳያ ነው። እንደዛ አድርገን ነው መረዳት የምንችለው። በቀደመው የጆ ባይደን አስተዳደር ያንን ሁሉ ፍልሚያ ያደርግ የነበረው፣ ምንም እንኳ ከዚህ በፊት ደጋግመን እንደተነጋገርነው የዩክሬን ጦርነት የምዕራባውያንና አሜሪካ መር የምዕራባውያንና ራሽያ ቻይና መር አዲስ የዓለም ስርዓት ገንቢዎች ፍልሚያ እንደሆነ ነው የምንገነዘበው። ዩክሬን አርማጌዲዮን ነበረች፣ የጦርነቱ ቦታ ነበረች። አሁን ግን ዶናልድ ትራምፕ በግልጽ የሚያሳዩት በሚያራምዱት የምዕራብ የበላይነት ወይም የምዕራብ ስርዓት የሚዋጉት አዲስ ባለብዙ ዋልታ የዓለም ስርዓት የሚባል እሳቤ በዚህ ደረጃ መስመር ያሰመሩ ሰው አይደሉም። Totally ም ይሄን አርማጌዲዮን ለመዝጋት ነው የሚፈልጉት ጦርነቱን። ስለዚህ ጦርነቱ ይቁም እንጂ የጦርነቱን መቆምም ሆነ አጠቃላይ ባለው ነገር ላይ አሁን ያለችው አሜሪካ ለዩክሬን ያን ያህል ታማኝነት ያለመሆኗ ማሳያ ነው። ምክንያቱም ወዲያው ነው የዶናልድ ትራምፕ ንግግርን ተከትለው የራሽያ ቤተ መንግሥት ቃል አቀባይ ዲሚትሪ ፔስኮቭ እውነት እኮ ነው ይሄ፣ ቀላል የማይባሉ ዩክሬናውያን እኮ ራሽያ መሆን ነው የሚፈልጉት፣ ይሄንንም በተግባር አረጋግጠዋል በማለት ተናግረዋል። በተግባር አረጋግጡ ያሉት አሁን ውጊያ በሚካሄድባቸው አራቱ ግዛቶች ዶንባስ ውስጥ ያሉት ሁለቱ ዶነትስክና ሉሃንስክ፣ እንደዚሁም ደግሞ ዛፖሪዥያ እና ኬርሶን ያው ራሽያ ከ80% በላይ የያዘቻቸው ግዛቶች ናቸው። እነዚህ ውስጥ ሪፍረንደም ተካሂዶ ነበረ። በተካሄደው ሪፍረንደም ራሽያን መርጠዋል በሚል ራሽያ ያካሄደችው አለ። ምዕራባውያን አይቀበሉትም። እነሱ ባይቀበሉትም ራሽያ በዛ መንገድ አካሄጄ ህዝቡ ከራሽያ ጋር መሆን እንደሚፈልግ ስለገለጸ ከዚህ በኋላ የራሽያ አካል ናቸው ብላ ካርታዋ ላይ አስገብታቸዋለች። ወይ በፓርላማዋም በፕሬዝደንቷም ጸድቋል። ስለዚህ አሁን እነዚህ ግዛቶች የኔ ናቸው። ስለዚህ ማንኛውም የድርድር የሚጀመር ከሆነ የተኩስ አቁም ድርድር መጀመሪያ እነዚህን የራሽያ ግዛቶች 20% ማለት ነው የቀሩትን ዛፖሪጂያ ላይ 20%፣ ኬርሶን ላይ 20%፣ ዶንባስ ላይ ከ90% በላይ በእጃቸው ነው ያለው። ከነዚህ ቀሪዎቹን ለቃ መውጣት አለባት መጀመሪያ ዩክሬን። እነዚህን አራት የራሽያ ግዛት ናቸው ብሎ ያመንባቸውን ይዞታዎች ከተለቀቁ በኋላ ነው ከዩክሬን ጋር የሰላም ድርድር ልንቀመጥ የምንችል የሚል የራሽያ ቅድመ ሁኔታ አለ። ይህም ብቻ ሳይሆን የራሽያ ፕሬዚደንት ቭላዲሚር ፑቲን ከዩክሬኑ ፕሬዚደንት ዘለንስኪ ጋር አብሬ አልቀመጥም ብለዋል። ምክንያቱም በዛች ሀገር የምርጫው ጊዜ ተላልፏል፣ ምርጫ አልተካሄደም። ስለዚህም ሀገሪቱ በመሪነት ምርጫው ስላልተካሄደ በራሳቸው የፖለቲካ አግባብ መሰረት ህዝብ የመረጠው መሪ የለም አሁን። ስለዚህ ዘለንስኪን ማን ብዬ ነው የምቀመጠው በማለት ከዘለንስኪ ጋር ፑቲን በአንድ ጠረጴዛ ላይ እንደማይቀመጡ አስታውቀዋል።
ስለዚህ እነዚህ ሁኔታዎች አሉ ማለት ነው። ሁሌም ደግሞ ቭላዲሚር ፑቲን በዋነኛነት በዩክሬን ጉዳይ ላይ ሲናገሩ የቆዩት as such ዩክሬን የምትባል ሀገር፣ ራሷን ከራሽያ የተገነጠለች ዩክሬን የምትባል ሀገር ነፃ sovereign ሉዓላዊ በሆነ መንገድ ከራሽያ ውጪ፣ ከራሽያ ባህል፣ ከራሽያ ፖለቲካ፣ ከራሽያ አካልነት በተለየ ኖራ አታውቅም ነው የሚሉት። አየህ፣ አሁን እዚህ ላይ ዶናልድ ትራምፕ የሆነ ቀን ዩክሬን የራሽያ ልትሆን ትችላለች ማለታቸው ከራሽያ ጋር በተዛምዶ የሚሄድ አነጋገር ነው። ለማንኛውም የፊታችን አርብ የአሜሪካው ምክትል ፕሬዚደንት ጄዲ ቫንስ እና የዩክሬኑ ፕሬዚደንት ዘለንስኪ በጀርመን ሙኒክ የደህንነት ኮንፈረንስ ጎን ተገናኝተው ይነጋገራሉ። በተጨማሪም ከ9 ቀን በኋላ ደግሞ የፕሬዚደንት ዶናልድ ትራምፕ የራሽያና የዩክሬን ልዩ መልእክተኛ ኬሎግ እንዲሁ ዩክሬን ይሄዳሉ። ስለዚህ አሁን በተጧጧፈ ሁኔታ የዩክሬን ራሽያን ጦርነት ለመፍታት የሚያደርጉት ጥረት የፕሬዚደንት ዶናልድ ትራምፕ በሚታይ መልኩ የተጧጧፈ ነው ማለት ትችላለን። እስካሁን እርምጃዎች አይቻለው ነው የሚሉት፣ ነገር ግን ዝርዝር እየሰጡበት አይደለም። ለማንኛውም የዩክሬኑ ፕሬዚደንት በዚህ ረገድ ያላቸው አቋም ማንኛውም ሊደረስ የሚችል የተኩስ አቁም ስምምነት ለዩክሬን የደህንነት ዋስትና መስጠት አለበት። ይህንንም መስጠት ያለባት በዋነኛነት ዋሽንግተን ነች ብለው ነው የሚያምኑት። ለደህንነት ዋስትናው መሰረቱ ደግሞ ዩክሬን አሁን በእጇ ባሉት ግዛቶች፣ አሁን ጦርነት እየተደረገባቸው ያሉትን መሬቶች ሳይጨምር ባለው ቀሪ ግዛቷ ላይ የኔቶ የጦር ቃል ኪዳን ድርጅት አባል ማድረግ ነው ዋነኛው የደህንነት security ነው የሚሉት። ይህ ካልሆነ ግን ቢያንስ ቁጥሩ 200 ሺህ የሚደርስ ከአውሮፓ የተውጣጣ ሰላም አስከባሪ ኃይል ዩክሬን ውስጥ መሰማራት አለበት ነው የሚሉት። እነዚህ ሁለት ዋስትናዎች የግድ ሊሰጡኝ ይገባል። እነዚህን ሁለቱን በማላገኝበት ሁኔታ ከራሽያ ጋር ልደርስ የምችለው ማንኛውም የተኩስ አቁም ስምምነት የደህንነት ዋስትና አይሰጠኝም። ምክንያቱም ራሽያ ትንፋሽ ሰብስባ ጉልበቷን አጠናክራ ድጋሚ ወረራዋን በመቀጠል ቀሪ የዩክሬን ምድር መቆጣጠር ነው የምትፈልገው ብለው ይናገራሉ። በነገራችን ላይ የዩክሬኑ ዘለንስኪ ተኩስ ለማቆም አሁን ዶናልድ ትራምፕ እየገፉ ባሉት መንገድ ተኩስ ማቆም ተደረገ ማለት የእስካሁን በራሽያ እጅ ያሉ ግዛቶቿን ዩክሬን አሳልፋ ትሰጣለች ማለት አይደለም። ድርድሩ ይሄንን እንዲያስመልስላት ነው። በዲፕሎማሲያዊ መንገድ ግዛቶችን ማስመለስ ዓላማዬ ነው የሚል አቋም አላት ማለት ነው። ነገሮች በዚህ ላይ ነው ያሉት። አሁን ለምሳሌ በዱባይ የዓለም መንግስታት የመሪዎች ጉባኤ ዱባይ ውስጥ እየተካሄደ ነው። በዚህ ጉባኤ ላይ እየተሳተፉ የሚገኙት የፖላንዱ ፕሬዚደንት ለጋዜጠኞች መግለጫ ሰጥተው ነበረ። መሆን ከነበረበት ትክክለኛው ነገር ዩክሬን የተወሰደባትን መሬት ከራሽያ አስመልሳ ነበረ ጦርነቱ መጠናቀቅ የሚኖርበት። ነገር ግን አሁን ቅድሚያ ሊሰጠው የሚገባው ነገር የተኩስ አቁም ስምምነቱ ነው። ይሄ ማለት ግን ማንኛውም የተኩስ አቁም ስምምነት ሊደረስ የሚገባው በራሽያ ቅድመ ሁኔታ መሰረት አይደለም በማለት ተናግረዋል። ይህ በእንዲህ እንዳለ ነው እንግዲህ በዶናልድ ትራምፕ በፎክስ ኒውስ ላይ በሰጡት ቃለ ምልልስ ዩክሬን አንድ ቀን ወይም የሆነ ቀን የራሽያ ትሆናለች በማለት የተናገሩት። በነገራችን ላይ ከዚህ ጋር አያይዘው ዶናልድ ትራምፕ ከዚህ በኋላ በማንኛውም መንገድ አሜሪካ ሞኝ ሆና መታየት የለባትም ለዓለም፣ ለዩክሬን የሰጠቻቸውን ገንዘቦች መልሳ የምታገኝበት ዘዴ መኖር አለበት በማለት አስገንዝበዋል። ከዩክሬን ቢያንስ የ500 ቢሊዮን ዶላር ዋጋ ያላቸው ይሄ rare earth የሚባሉ ውድ ማዕድናት ናቸው። እነሱን ጨምሮ ምንድን ነው የነዳጅ ዘይትና የጋዝ ጥሩ መሬቶች አሏት ዩክሬን። በዚህ መልክ ለእኛ የ500 ቢሊዮን ዶላር ዋጋ ምላሽ እንዲሰጠን እንፈልጋለን። ይህንንም ተስማምተዋል ዩክሬኖች። ዩክሬኖች ይህን ተቀብለዋል። ከዚህ በኋላ ለሚቀጥል ለማንኛውም የአሜሪካ እርዳታ ማለት ነው። ቢያንስ ለዚህ ሰዓት ያለው ዜና ይሄው ነው። እንግዲህ ዳንኤል፣ ለአዋዜ ልዩ ዶናልድ ትራምፕ ዩክሬንን ልብ ማድረግ ያስፈልጋል እዚህ ላይ፣ ዩክሬንን ከራሽያ ጋር በሁለንተናዊ መልኩ ገንጥለው አለያይተው በባህል በሃይማኖት ያላቸውን የዘመናት ትስስር በጣጥሰው ዩክሬንን ሙሉ በሙሉ የአውሮፓ ማህበረሰብ ወይም የአውሮፓ ቤተሰብ ለማድረግ በሀገራቸው ሕልውናና በትውልድ ላይ ወስነው እዚህ ዘመቻ ውስጥ ለገቡት ለፕሬዚደንት ዘለንስኪ ከዋና መመኪያ ከሚሏት ዩናይትድ ስቴትስ አሜሪካ ዩክሬን አንድ ቀን የሆነ ቀን ራሽያ ትሆናለች ወይም የራሽያ ትሆናለች ማለቱ በእውነት ከባድ ነገር ነው። ዳንኤል።
በጣም ጥሩ አለምነህ፣ ለሰጠህን ትንታኔ እናመሰግናለን። መልካም ጊዜ ይሆንልህ።
መልካም ምሽት ዳኒ።